ከእኔ ተለይተሽ ያሳለፍሻቸው ቀናቶች እስኪ ንገሪኝ። የምር ማለት ነው በጣም ናፈቅሽኝ እና ከንፈርሽን ብስምሽ ምን አለ እንደዚህ ይሄ እንደዚህ አስረሽ ብትመጪ እንዳላየው እንደዚህ ብለሽ ተፈቀደልኝ ብሳምሽ? አንዴ እኮ ነው የምስምሽ፣ አንዴ ብቻ እኮ ነው።
ኧረ ሁለት ይሁንልህ፣ ግድ የለህም።
ነገን ማወቅ ፈለግ መጪውን ማየት ናፈቅኩ የፍቅር ምርጫዬ አንቺው ነሽ መንፈሴን የገዛሽ ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው ያሳለፍኩት ሕይወት ብዙ ነው ልንገርሽ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። የነገን ማወቅ ፈለግ መጪውን ማየት ናፈቅኩ የፍቅር ምርጫዬ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ እግዚአብሔር ይመስገን። ኡፍ፣ ዛሬ ደስ ብሎኛል። የምሬን ነው የምላችሁ። ያው እግዚአብሔር የሚሳነው ነገር የለም። ከብዙ ውጣ ውረድ፣ ከብዙ ስቃይ፣ ከብዙ ጭንቀት በኋላ አይታችኋል፣ ሰላም ተፈጥሯል እና በጣም ደስ ብሎኛል። አንዳንድ ጊዜ የምትወዱትን ሰው እንደ ቀልድ ማጣት አይደለም ማጣት እንደምታጡ ስታስቡ ራሱ ይጨንቃልና ሰላም ማለት እኔ የምር በጣም የምታስፈልግ የኔ መለወጥ የምትፈልግ እኔን ማገዝ የምትፈልግ ሴት ነች። አውቃለሁ በሰዓቱ በጣም ስሜታዊ ሁኜ በጣም ተናድጄ ምናምን ብዙ ነገር ብዬ ሊሆን ይችላል። በጣም አስደብሬያት ምናምን ሊሆን ይችላል። ግን ሁሉም ነገር ስሜታዊ ከመሆን አንጻር እንጂ ለእሷ ካለኝ መጥፎ ጥላቻ ወይም ደግሞ የምር እንደዚህ አከብርሻለሁ ምናምን የሚለው ነገር ለእሷ ያለኝ መውደድ የማስመሰል አይደለም። ከልቤ ነው የምነግራችሁ። በጣም እኔ እንጃ እኔ በዚህ ልክ እንኳን እኔ ቀርቶ ማንም ሰው እያስመሰለ ይቀጥላል ብዬ አላስብም። እና ብቻ ደስ ብሎኝ ከምንም ነገር በላይ ብዙዎቻችሁም የኛን አንድ መሆን፣ የኛን መስማማት፣ የኛን ሰላም የምትፈልጉ ነበራችሁ። ስሜታዊ ስትሆኑ ሰው የሚላችሁን አትሰሙም እና ብዙዎቻችሁ በሰዓቱ ተረጋግተህ አስብበት፣ በደንብ እርግጠኛ ሁን ምናምን እያላችሁ ነበር። እኔ ደግሞ በቃ ሰው እየመጣ የሚሰጣችሁ መረጃ አለመቀበል አትችሉም። እና አሁን ወደኋላ ልመልሳችሁ አይደለም፣ ብቻ ግን ዛሬ ደስ እንዳለኝና ለእሷ ያለኝ ትክክለኛ ስሜት ትክክለኛ መውደድ እንደሆነ እያስመሰልኩኝ እንዳልሆነ እንድታውቁ ስለፈለግኩኝ ነው። ብቻዬን አይደለሁም። ንግስቷ እዚህ እኔ ጋር ትገኛለች እና እስኪ አንድ ጊዜ ደስ ብሏችሁ እኔም ደስ ብሎኝ በሞራል እንቀበላት። ንግስቷ የት ነሽ? እስኪ ነይ።
ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ ብርሃን ፈነጠቀች ገና ወጣች ጀንበር እስከ ዛሬ ለኔ ተደብቃኝ ነበር ካደየ ደመቀች።
የምር ከምንም ነገር በላይ ለምን ደስ እንዳለ ታውቂያለሽ? አንቺን ማጣት ከባድ ነበር ለኔ።
ለዛ ነዋ ታዲያ በዚህ እጅ ሌላ ሴት እየጠራህ ምናምን የነበረው።
አላቅም። ይሄ ነገር ግን በጣም አንገብግቧታል። Guys
ለምን አያንገበግበኝም እንዴ?
ምንድን ነው? ቆይ
ለምን አያንገበግበኝም?
እንዴ ምንድን ነው?
ለምን አያንገበግበኝም?
ታውቂያለሽ፣ ያው ስለ ቃልዬ እኮ ከቪዲዮ ውጭ
ቃልዬ ይላል ደግሞ እየሰማችሁት ነው አሁንም።
አይ ነግሬሻለሁ ብዙ ነገር ብዬ። እሺ በቃ እኔ ለማንኛውም ግን ማለት ነው
ማን ነው ስሟ? ቃልዬ ነው።
አዎ።
ቃልዬ ነው ስሟ። ሲቆላመጥስ?
ቃል አይደለም እንዴ?
እሺ።
እና ለቤተሰቦቻችን እየነገርኳቸው ነበር። ሌላው ነገር ሁሉ ቢቀር ወንድምና እህቶቼ ስራቸውን ትተው የኛን ሰላም መሆን፣ የኛን መዋደድ፣ የኛን አንድ መሆን ነበር የሚፈልጉት። እንዲሁም ደግሞ በእኔ ምክንያት እሷንም ትወዳታለች እና mother በቪዲዮ እያየቻት በቃ ለምን ትለያያላችሁ ብላ ብዙ ነገር በመጨናነቅ ምን በማለት የምር አሟት ነበር እናቴ። እግዚአብሔር ይመስገን አሁን ደህና ነች። እኔ አንድ የተረዳሁት ነገር አለ። ማንም ሰው ቢሆን የእናንተን ደስታ ማየት እንደማይፈልግ የተረዳሁት፣ ሁሉም ሰው አይደለም፣ sorry፣ አንዳንድ ሰዎች በቃ የሰው ልጅ አንድ ሲሆን የሚደብራቸው፣ የሰው ልጅ ሰርቶ ሲበላ የሚደብራቸው አንዳንድ ሰዎች አሉና ብቻ ግን ትምህርቱ ናችሁና አልከፋንም። ይበልጥ እንድንቀራረብ ይበልጥ መለየት እንደማንችል ነው ያየሁበትና በዛ ነገር ብቻ ደስ ብሎኛል። እስኪ አንድ ቦታ ላሳይሽ።
የት?
ላሳይሽ እስኪ ያንቺና የኔ ሰላም የወረደበት፣ ያንቺና የኔ ፍቅር የወረደበትን ቦታ እንዲሁ ዝም ብዬ አይተነው ነው የምንሄደው።
ታሪካዊ ቅርሳችን ነው ባይዘው ያ ቦታ ከዚህ በኋላ የሚሆን።
የኔና ያንቺ ፎቶ እዚህ ጋር መለጠፍ አለበት እኮ ሌላ ሰው።
ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ ብርሃን ፈነጠቀች ገና ወጣች ጀንበር እስከ ዛሬ ለኔ ተደብቃኝ ነበር ካደየ ደመቀች የቆንጆ።
እሺ ይችን ቦታ አስታወሻት?
አስታወስኳት።
እናትሽ ታማለች
ድራማ ሰራችሁብኝ። የዛ ቀንማ።
ብለው Brother ተጨንቆ brother ና sister ነው እዚያ ቁጭ ብለሽ
አልደርስማ።
እንኪያሽ ስልክ። Brother ተጨንቆ ታስታውሻለሽ? Sister ተጨንቃ ከዛ በምን አይነት መንገድ እንጥራት አሉ። እኔ ራሴ ተናድጄ ምናምን ስለነበረ።
አትጥራት ስትፈልግ ትቅር፣ የራሷ ጉዳይ አላ።
አላልኩም።
ንገሩኝ።
እንደዛ አላልኩም አላልኩም።
ለምን?
እንዴት እንደዛ አላለሁ አንቺ?
እንዴት እንደዛ አትልም?
በሰዓቱ እኮ ብዙ ነገር እኮ ደብሮኝ ነበር፣ ግን ደግሞ እንደዛ ማለት እንደሌለብኝ ግን አውቅ ነበር።
ይሁንልህ። እኔ አላመንኩትም ግን
እና ግን brother ና sister ኦች በጣም ነው የተመቹ።
እነሱ ባይኖሩ ግን እስካሁን አንታረቅም ነበረ። አስቦ እስካሁን እንደዚህ ላቅፍክ አልችልም ነበረ። እስካሁን እንደዚህ ልነክስክ አልችልም ነበረ። አትጮህም እንዴ?
እንዴ ምንድን እንደዚህ የምትነክሺኝ?
ምንድን ነው የምትነክሽኝ ነገር ሳይሰማ
ተሰምቶኛል። No, no, no።
ልስምህ መስሎ ነው ሲጀመር።
እኔማ ስድስት መስሎኝ ምናምን like ደስ ብሎኝ ነበር።
ልስመው መስሎት ዝም አለ። እኔ ስነክሰውም አልታወቀውም። ይሁንልህ።
እሺ አሁን ስሚ፣ የምር ማለት ነው አሁን በግልጽ እንድናወራ እፈልጋለሁ። Like የምናወራው ካሳለፍነው ነገር እንድንማርበት ነው እና ደግሞ ካሳለፍነው ነገሮች ብዙ ነገሮችን ማወቅ እንዳለብን፣ ብዙ ነገሮችን ማስተካከል እንዳለብን ስለተሰማኝ ነው። እስኪ ምን ተሰምቶሽ ነበር ተለያይተን በነበረበት ሰዓት? የምር አንዳንድ ጊዜ የምር የምንታረቅም አልመሰለኝም ነበር እውነት ለመናገር ማለት ነው። እና እስኪ ከኔ ተለይተሽ ያሳለፍሻቸው ቀናቶች እስኪ ንገሪኝ ስለነሱ።
እንዴት ብዬ ላስረዳ? ማለት እያንዳንዱ አንተ ጋር የነበረው ስሜት እኔ ጋር ነበረ። ማለት አንተ ጋር የነበሩትን ስሜቶች ምናምን በእርግጠኝነት ታውቃቸዋለህ፣ አሪፍ አልነበሩም። Like ውጪ ላይ ቀን ሲሆን፣ የምሬን ነው፣ ቀን ሲሆን የሆነ የምታሳልፉበት ነገር አታጡም። ማታ ላይ ግን ማለት ነው በስመ አብ፣ እኔ እንጃ፣ እኔ የምሬን ነው የምነግርህ ማለት ነው። አላውቅም፣ ማታ ላይ የሚመጡብህ ነገሮች፣ like ማታ ማታ ተደዋውለን የምናወራው ነገር አለ፣ እሱ ነገር፣ ከዛ ደግሞ like ማንም አልነበረም በሰዓቱ ምናምን እና በቃ ይሄ ነው ብዬ ላወራለት የምችለው ሰው አልነበረም ምናምን፣ በቃ አላውቅም። የምር በጣም ከባድ ጊዜ ነበረ። ትዝታዎች የሚመጡት ማታ ማታ ነው። By the way የተረዳሁት ነገር እሱን።
እና እንዴት ቻልሽበት? ስንገናኝ እኮ አይታችኋታል።
አዎ፣ እራሴን አሳምኜ እንዴ እሱ እኔን መተው ከቻለ like እኔ እንዴት መቻል ያቅተኛል?
ብላ ነው የምትሄደው።
አቅቶኛል እኮ ግን አላቃተኝም። አቅቶኛል ግን አላቃተኝም።
እንዴት ማስመሰሉን ቻልሽበት እኮ ነው።
በቃ በቃ እየታገልኩ እምባ ይተናነቀኛል በመሀል። ከዛ like normal ደግሞ እልሄን ታወጣውባት ነው የምልህ።
ልጅቷን አይታችኋታል እንዴት እንደጠፈጠፈችው?
እና እኔ
እንዲ ደውላ አለቀሰችብኝ እኮ ነው ላይ። ከዛ እኔም ደግሞ ከዛ ያንቺን እውነት አሳይ አንቺ።
የምር እኔ እንጃ፣ እኔ ይቅርታ ጠይቄያታለሁ። የዛ ቀንም የምሬን ነው ግን አላ በቃ ውስጤ ያለው ነገር ገንፍሎ በጣም መቆጣጠር አልቻልኩትም ማለት ነው። የምር ምን እንደተረዳው ታውቃለህ? ምን እየመሰለኝ እንደነበር ምናምን፣ like ዝም የሚል ሰው በቃ ምንም ጉልበት እንደሌለው ወይም ደግሞ በጣም የበታች ተደርጎ እንደሚታይ፣ የእሱ ነገር አይሰማም እንደሚባል አይነት ነገር ነው feel ያደረጉት እና በቃ ገንፍሎ ወጣብኝ።
ያለ የሌለ ኃይልሽን አመተሽ
ወይ አልኳት ወይ
አረገቻት።
እና የምሬ ነው። በቃ ሲጀምር ይቅርታ ጠይቄያታለሁ። በዚህ አጋጣሚ በጣም ይቅርታ። ያው አንድ ሁለቴ አግኝታኛለች መሰለኝ እሷ። ስለዚህ normal ነው። ለእሱ ብዬ wrestling ከፈትኩኝ እኮ ቤተሰብ።
ከዚህ በኋላ ግን ነገሮችን እርግጠኛ እየሆንሽ information አቀብኝ።
ልትላት ነው።
አዎ። ምክንያቱም እኮ አልኳት እኮ በማይሆን ነገር እኔም ከአንቺ ጋር በእሷም አልፈርድም።
አንተ በላት። ያው እሷም ያየችው ነገር ነው።
ያየችውን ነገር እኔ ደግሞ ያየሁትን ነገር መቀበል ነበረብኝ ግዴታ። ብቻ ነገሮች ውስብስብስብ ብለው በማልፈልጋቸው መንገድ ሂደው ነበር። ግን እግዚአብሔር ወንድምና እህቶቼን ልኮ አስተካክሎልኛል። እሺ አንዴ ጠብቂ፣ እስከዛ እያወራሻችሁ ጠብቂ።
ምን?
አንዴ መጣሁ።
የት ነው?
መጣሁ።
አሁንም ጥላኝ ትሄዳለህ? አሁንም ጥሎኝ እየሄደ ነው። እያያችሁት ነው። ጆሲ የምር ሄደ እኮ። በድጋሚ ተለያይተናል። ከጆሲ ጋር ድጋሚ አብረን አንመጣም። ሁለተኛ ላየውም ላናግረውም አልፈልግም። በቃ አጠገቤ እንዳይደርስ ልጅ ንገሩልኝ። በቃ አጠገቤ እንዳይደርስ ነው የምፈልገው። በቃ መጣ።
እቺ ቆንጅዬ ልጅ።
ምን እያልኳቸው እንደነበር ልንገርህ፣ እንዴት እንደምወደው በቃ እኔ ያለሱ መኖር አልችልም።
እሺ ምን አልሻቸው?
እስትንፋሴ በሱ ነው። አንድ እርምጃ ሲርቀኝ እስትንፋሴ ይቋረጣል እያልኳቸው።
ኧረ እኔ አላምንሽም፣ ሌላ ነገር እያልሽ ነበር።
አይ ይሄንን ራሱ ነው ያልኩት።
ቤተሰቦች እንደዛ ነው፣ እንደዛ ነው።
ያው ምስክር አሉ እነሱ ከፈለጉ።
እሺ ልመንሽ?
አዎ።
እኔ እነሱ ነው ማምን። እንደዛ ነው ያለችው።
አዎ ያው አሉ። አዎ።
እሺ ለማንኛውም ንግስቷዬ፣ ንግስቷዬ ሲቆላመጥ ግን ይመጣዋል። ንግስትዬ ይሻላል።
ንግስቴ።
Okay ንግስቷ።
ኧረ ስለ እግዚአብሔር እንደዚህ አቆላምጠኝ ብዬ ማውራት ጀመርኩ።
እሺ ንግስቴ። እሺ ንግስቴ። እኔ እኮ like በጣም ቁልምጫውን በጣም ከፍ ለማድረግ እኮ ነው።
ንግስቴ አድርገዋ።
እሺ ንግስቴ።
ወዬ።
እሺ ስሚ።
ምንድን ነው ያዝከው? ምንድን ነው ያዝከው?
የኔ ቆንጆ በባዶ በጣም አንገላቶሽ እና ቢያንስ ቪዲዮውን እስክንጨርስ እንኳን እችን እየተጠቀምሽ እንትን ብትይ።
እንደዚህ ልጠጣው፣ እንደዚህ ልጠጣው።
እንዴ ኧረ ይኸው straw ከዛ ይሄን እንደዚህ አድርግ። እንዴት ነው?
እንዴ እኔ እኮ ስፖርተኛ የሆንኩ ሰው እኮ ነኝ። እንደዚህ ገና በዚህ አልቀብጥም። ከፍቺ ነው የምጠጣው በአንዴ።
Okay በዚህ መጋተት ነው የሚሆንብሽ።
አዎ በዚህ አይሆንም፣ አይበጣውም።
ወይኔ ጉዴ! እችት
ካልክ ምን አደርጋለሁ እንጂ እኔ እንደዛ ነበር የሚመቸኝ።
አይ።
እንዴ ለአንተስ ግን?
ማለት?
እንዴ አንተ ጠጣ።
ኧረ እኔ አንቺ ከጠጣሽልኝ እኮ እኔ አንቺ በጠጣሽው እኔ እወፍራለሁ።
አልጠጣም። እውነት አንተ ጋር አልጠጣም። መጀመሪያ እንካሻለሁ።
አይ አንቺ መጠጣት አለብሽ።
እኮ እጠጣለሁ። አንተ ሳትጠጣ ነው እንዴ የምጠጣው? አልጠጣም። እውነት አልጠጣም።
እሺ ምን እንዳሰብኩ ልንገርሽ።
ምን አሰብክ?
እንትንና እንትና ከአንድ ወንዝ ይቀዳል ትል ነበር አያቴ።
እንትን ምንድን ነው ቤተሰብ? እንትን ምንድን ነው?
እንትንና እንትን እንትን ታውቂያለሽ?
እንዴ እንትንና እንትን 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 ምን ልታደርግልኝ ቀለበት?
እንትን
እሺ ምን ቀለበት
ብቻ በቃ ምንድን ነው በቃ ይኸው storage ያለው ባንድ እንድንጠጣ ፈልጌ ነው።
ከኔ ጋር እና ከዛ እኔ አሁን ለምዶ ታዲያ እኔ እንደዚህ የጠጣው አንተ እንደዚህ ማጠጣው።
አዎ። ምን ችግር አለው?
እሺ የሆነ ባህል አለ ታስታውሳላችሁ? Family ቆይ ቆይ እዚህ ውስጥ ክተተው ክተተው፣ ቆይ ላሳይ፣ ጌታ ክተተው፣ ቆይ ላሳይ። የሆነ ባህል አለ አስገባው በደንብ።
አይ አስገባው። እሺ በቃ እንዴ
አዎ አይደርስልህም ብዬ እኮ ነው። ከዛ የሆነ ባህል አለ በአንድ እቃ ሁለት ሰው ግን ያኛው በ straw አይደለም እንደዚህ እኩል እንደዚህ ነው እንደዚህ ነው የሚጠጣው።
ኧረ በቃ። እንደዚህ
ግን እኛ እንደዛ መጠጣት ስለማንችል እንደዚህ ነው የምንጠጣው። ገባህ?
እኔ ግን እሱ ትዝ ብሎኝ አልነበረም። ግን እሺ ካች
ከዛ ምንድን ነው ምንና ምንድን ነው ታዲያ በአንድ መጠጫ የሚጠጣው? ግን እነሱ ባህል ስለሆነ ነው እንጂ
ወተት ነጭ ነው ካላሉ አይገባትም። በእናታችሁ
እንኳን ደስ ያለ አታጣትም። እሺ ነው በዚህ በዚህም በዚህም ነው የምጠጣው።
ጭራሽ እንዳልቀማሽ ሙሉ ሙሉ እንዳልቀማሽ።
እሺ በዚህ እሺ፣ የምር ግን ጨፍርልኝ፣ የምር ግን ጨፍርልኝ።
እሺ፣ አንዴ።
እንኳን ታውቅም። እኔስ አሁን እብድ ናቸው ነው ያማቸዋል ነው የሚባለው። የምንባለው ምንድን ነው የምንባለው? የምር ግን ምንድን ነው የምንባለው? እንደዚህ ስንጠጣ በቃ እኔ ሲጀምር የምር የምር ግን ጨፍርልኝ፣ እስክስታ ጨፍርልኝ አንዴ። ምነው ምነው እንዴ ይገላምጠኛል? እንዴ ምን ትገላምጠኛለህ?
የሆነ ነገር ሳይደብረኝ
ምን ጠጣ? ያው እኮ ሰጠው እኮ።
አይ sorry።
ምንድን ነው?
ምንድን ነው?
ልበጥስብኝ ነው እንዴ?
ለምን ነው በጥስብሽ?
የሰው ስጦታ እንዴ? እንዴ እና የሰው ስጦታ ይበጥሳል?
በቃ እሺ እንጨርሰው ቪዲዮ ናት። ዛሬ የደስታ ቀን ነው።
እንዴ ለምን?
እንዲደብረኝም ምን እንዲለኝም አልፈቅድም። ዛሬ ምን አለ እንደዚህ ይሄ እንደዚህ አስረሹ ብትመጪ እንዳላየው እንደዚህ ብለሽ ብትመጪ።
ኧረ ሊያንቀኝ ነው። ኧረ ጎበዝ፣ ኧረ ድረሱ እንዴ!
የምሬን እኮ እንደዛ ብታረጊው normal ነው።
እንዴ አልገባኝም። ስጦታ ነው፣ ምን ችግር አለው? የማን ስጦታ እንደሆነ ታስታውሱታላችሁ?
ምን ለማለት ፈልገሽ ነው?
ምን ለማለት ፈለኩ?
አሁን እንዲደብረኝ አልፈልግም።
እንዴ? እንዴ ታዲያ እየተማቱ ነው እንዴ? ታዲያ አልፈልግም የሚባለው አልፈልግም ነው የሚባለው።
እሺ አንድ ነገር ልነግርሽ ነበር።
ምን?
አትቀየምኝም ግን ወይም አይደብርሽም?
እንዴ ለምን እቀየማለሁ?
እኮ አሁን መቀየም የሚባል ነገር እንዲኖር አልፈልግም በመሀላችን። ስለዚህ የፈለግኩትን ነገር የመናገር ነፃነት ይኑረኝ።
ይኑር፣ ፈቅጄልሃለሁ። በልሽ።
የምር ማለት ነው። በጣም የናፈቅሽኝ እና ከንፈርሽን ብስምሽ።
ማለት?
በጣም ነው የናፈቅሽኝና ከንፈርሽን ልሳምሽ።
አሁን ይሄ ከማስቀየም አልፎ አያስመታም?
ምን?
አያስመታም ወይ?
ምችኝሽ እንደዛ።
ኧረ ጉዴ! እሺ ና ልምጣክ። ቀልድ ነው ብዬ ነው ዝም ያልኩት። By the way
ተፈቀደልኝ ልሳምሽ?
ያመሃል አንተ እረፍ፣ ስነ ስርዓትን ያዝ። እንዴ ምን አይነት ቀልድ ነው የምትቀልደው?
ችግር አለ። እኔ እኮ በጣም ስለናፈቅሽኝ ዛሬ ገና ነው ሰላም ይሆን ነው ምናምን እና በጣም ናፍቀሽኛል። በዛ ላይ ከዛ እንደ ብስምሽ
አሁን አልፈልግም፣ አትጠጋኝ፣ አልፈልግም። እንዴ ዞር በልኝ።
በእናትሽ የኔ ቆንጆ ስሚ፣
ይሄ prank ነው ምናምን ልትል ነው? ዞር በል እሺ በቃ።
አንዴ እኮ ነው የምስምሽ፣ አንዴ ብቻ እኮ ነው።
ኧረ ሁለት ይሁንልህ፣ ግድ የለህም።
የነገን ማወቅ ፈለግ መጪውን ማየት ናፈቅኩ የፍቅር ምርጫዬ አንቺው ነሽ መንፈሴን የገዛሽ ወሰንኩኝ ብረታ።
አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው። ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። የነገን ማወቅ ፈለግ መጪውን ማየት ናፈኩ የፍቅር ምርጫዬ አንቺው ነሽ መንፈሴን የገዛሽ። ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው።